ነኝ፣ በአባቴም አንድ ነኝ፣ በእናቴም አንድ ነኝ፣ በአባቴም አንድ ነኝ።
በኢትዮጵያ ታሪክ ለመጀመሪያ ጊዜ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አገር አቀፍ የዲያስፖራ ቀን ከነሐሴ 6 እስከ 10 2007 ዓ.ም ድረስ በአዲስ አበባ ተካሂዷል። ከመላው ዓለም በመጡ ኢትዮጵያውያን ለ4 ቀን በሚሌኒየም አዳራሽ የተካሄደው ጉባኤ ሁሉም ለህዳሴያችን በሚል መሪ ቃል ነበረ። ባለፉት 40ና 50 ዓመታት 3 ሚሊዮን የሚጠጉ ኢትዮጵያውያን በተለያየ ምክንያት ከአገራቸው በመውጣት ኑሯቸውን በውጭ አገር ማድረጋቸውን መረጃዎች ያመላክታሉ። ባለፉት 24 ዓመታት በውጭ የሚኖሩ ኢትዮጵያውያን 24.3 ቢሊዮን ብር ወደ ሀገራቸው ልከዋል። 3100 የሚሆኑ ደግሞ በተለያዩ የኢንቨስትመንት ፕሮጀክቶች ላይ በመሰማራት በ23 ቢሊዮን ብር ካፒታል አስመዝግበዋል።
ኢትዮጵያዊነት አድርጎን አድማስ ማዶ ሲህም ያለ እንደ ትናንቱ ዛሬም
ለመጀመሪያ ጊዜ በተካሄደው የዲያስፖራዎች ቀን የሚጠበቀውን ያህል ቁጥር ያላቸው በውጭ የሚኖሩ ኢትዮጵያውያን ወደ አገር ውስጥ ባይመጡም ለሀገራቸው እድገት አስተዋጽኦ በማበርከት ላይ ይገኛሉ። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስፈጸሚያ የ600 ሚሊዮን ብር ቦንድ በመግዛትም ተሳትፏቸውንና አለኝታነታቸውን አረጋግጠዋል። ከዚህ በተጨማሪም የስራ አጥ ቁጥር ለመቀነስ የሚደረገውን ጥረት ለማገዝ ለ125,000 ዜጎች ቋሚና ጊዜያዊ የሥራ ዕድል መፍጠር ችለዋል። መንግስት በውጭ ለሚኖሩ ኢትዮጵያውያን ትኩረት በመስጠት በ2005 ዓ.ም የዳያስፖራ ፖሊሲ በማውጣት በስራ ላይ እንዲውል አድርጓል። ለሚያበረክቱት የልማት ተሳትፎ መታሰቢያ የሚሆን ሐውልት ለመገንባትም በመዲናችን በተለምዶ መገናኛ ተብሎ በሚጠራው አካባቢ በሚገኘው አደባባይ ላይ በከፍተኛ የመንግስት ባለስልጣናት የመሰረት ድንጋይ ተቀምጧል። በውጭ የሚኖሩ ኢትዮጵያውያንን አገሪቱ የደረሰችበትን የእድገት ደረጃ እንዲገነዘቡ የአገሪቱን የተለያዩ አካባቢዎች እንዲጎበኙ ተደርጓል።
በተፈጠረው ምቹ የኢንቨስትመንትና የልማት የመንግስት የልማት ፕሮግራም ተጠቃሚ በመሆን ወደ ሀገሬ እየተመላለስኩ አንዲት መለስተኛ ሆቴል ሰርቻለሁ፣ መኖሪያ ቤቶችም ሰርቻለሁ። አሁን ሀገራችን ውስጥ ያለው ሁኔታ እጅግ እጅግ መልካም፣ ተስፋ ሰጪ፣ ሁሉንም ዜጎች ያሳተፈና መልካም እንደሆነ አያለሁኝ።
ለውጡም ብዙ ያስደስታል። መቼም ከእኔ ከወጣሁበት ጊዜ ጀምሮና ያለው ለውጥና ያሁን ብዙ ልዩነት አለው። በጣም ብዙ ልዩነት ማለት እኔ ከ25 ዓመት በፊት ነው የወጣሁት። የዛን ጊዜና ማለትና ዛሬ ማለት ሰማይና ምድር ማለት ይቻላል።
ሀገራችን ኢትዮጵያ እንደሚታወቀው በተለይ ካለፉት 10 11 ዓመታት ወዲህ በከፍተኛ የእድገት ለውጥ ላይ ትገኛለች። ወደ ለውጥ እድገቱ ተራራ ጫፍ ላይ እየወጣች ያለች ሀገር ናት።
አንድ ነኝ፣ በአባቴም አንድ ነኝ፣ በእናቴም አንድ ነኝ፣ በአባቴም አንድ ነኝ። ከኢትዮጵያ ሀገሬ የለም።
ትልቅ ለውጥ አለው። ይሄ ነው ብዬ የምልህ አይደለም። በጣም ትልቅ ለውጥ አለው። ከሀገሪቱ ብቻ ሳትሆን የሰውም maturity ው ራሱ ከፍ እያለ ነው የመጣው። አመለካከቱ፣ የሰው አጠቃቀሙ፣ everything is grow አድርጓል እና በጣም ደስ የሚል ነው። እኔ expect ካደረግኩት እንደውም የበለጠ ሆኖ ነው ያገኘው።
ተመልሼ ስመጣ ከፍተኛ ለእኔ ደስ ብሎኝ አገሪቱን በከፍተኛ ለውጥ ልቀበላት የቻልኩት በዲሞክራሲ ራሱ በመናገር፣ ራሱ የመጠየቅ ነጻነት፣ ጠይቀህ መልስ የመቀበሉ ያ በሙሉ ለእኔ ትልቅ እንትን ሆነብኝ፣ አዲስ ነው የሆነብኝ። ምክንያቱም እኔስ በምወጣበት ሰዓት በእርግጥ የእርሻ ልማት ሰራተኛ ነበርኩ፣ ሁመራ ሁሉ ነበርኩ፣ ፓዊ ነበርኩ፣ ጎጃም ነበርኩ። ግን ቢሆንም የነበረው ሬዲዮ እንኳን አዳመጥክ ተብሎ አንድ ጎረቤቴ አዛውንት ቪኦኤ አዳመጥክ ተብሎ ሲደበደብበት የነበረው ያነ ተቀርጾብኝ ይኖር ነበር።
ዲያስፖራው ማህበረሰብ ከሀገሩ ጋር ያለውን ሁለንተናዊ ቁርኝት በማጠናከር በተለያዩ የኢንቨስትመንት ዘርፎች፣ በእውቀትና ቴክኖሎጂ ሽግግር እንዲሁም በሌሎች መስኮች የሚያደርገውን ተሳትፎ አጠናክሮ መቀጠል አለበት። የሀገሪቱን በጎ ገጽታ በመገንባትና ለዓለም አቀፉ ማህበረሰብ በማስተዋወቅ ረገድ ጉልህ ሚና ሊጫወት ይገባል። በውጭ ሀገር የሚኖሩ ሌሎች ኢትዮጵያውያን በሀገር ውስጥ በተለያዩ የኢንቨስትመንት ዘርፎች እንዲሰማሩ ጥረት ማድረግ አለበት።
Well፣ እስካሁን መቼም እንግዲህ ያደረኩት ነገር የለኝም።
ለወደፊቱ ግን እድልና ጊዜው ካጋጠመኝ በአቅሜ ለሀገሬና ለራሴ የምጠቅመውን መስራት ያው እንግዲህ እያየው ነው። ከየአህጉሩ መጥቷል ህዝቡ። ይሄ የሀገር መውደድ ነው፣ የሀገር ፍቅር ነው። ዞሮ ዞሮ አገር ነው የሚገባ ህዝቡ። ስለዚህ በሀገሬ ላይ እንደ አቅሜ ደግሞ እኔ ያች ያለችን እውቀቴና አቅሜ መስራት እችላለሁ።
አሁን እኛ ሁልጊዜ እዛ ያለው mentality ያችንን ይዘን እዚህ ከመጣን ልንጎዳ እንችላለን። አንደኛ ያ ዓለም ከ100 ዓመት በላይ ነው የፈጀባቸው አሁን ያሉበትን ደረጃ ለመድረስ። እኛ ገና exercise እያደረግን ሰዎች ነን። ስንመጣ እናውቃለን ቢሮክራሲ እንዳለ፣ አንዳንድ ነገርም እንደማይመችን፣ ግን ወደንም ጠላንም ከዚሁ ስለሆነ ባለው አቅም እውቀቱን ያለው በእውቀቱ፣ ገንዘብም ያለው በገንዘቡ መተን ራሳችንንም ጠቅመን ሰውንም መጥቀም እንችላለን፣ ብሔረሰቡንም መጥቀም እንችላለን።
አንድ ላይ ሆነን መሳለ መሳ ሶስቱም ቀለማት አርገናል።
ኢትዮጵያ ሰፊ ነች። ዲያስፖራው አገሬ ምን አረገችልኝ ከሚለው ይልቅ ለአገሬ ምን አረኩላት የሚለውን ነገር ቢጠይቅና ዛሬ እንደ እውነቱ ለመናገር ዲያስፖራውም ደግሞ መጥቶ እዚህ invest አድርጎ ቢያይና መጥቶ አይቶ እንኳን ካልተመቸው ተመልሶ ቢሄድ ይሻላል ብዬ ነው የማስበው። የሰው ሀገር የሰው ነው።
እንግዲህ እኮ ምንድን ነው መሰለህ፣ ማየት ማመን ነው። ያየሁት ነገር አለ በተጨባጭ አገር ላይ መሬት ላይ ያረፈውን የምናየው ነገር አለ እና ይሄን ነገር በተጨባጭ ማስረዳት ነው። ይሄ እኔ ብቻ ሳልሆን አሁን ይሄ ሁሉ ወደ የመጣበት ሀገር በሚመለስበት ጊዜ ይሄን እውነታ ነው ይዞ የሚመለሰው። ይሄን እውነታ ነው የሚያስረዳው ለሌሉት ሰዎች። አሁን ምን የምለው ምንድነው፣ ቅድምም እንዳልኩት መንግስት በሆደ ሰፊነት በማስተናገድ ውጭ ያሉ ዜጎችን እንደኛ መጥተው የሚቀጥለው የዛሬ ዓመት በሚደረገው የዲያስፖራ ፌስቲቫል ተሳታፊ እንዲሆኑ ማድረግ መቻል አለበት መንግስት።
Well፣ ለማስተላለፍ የምፈልገው ነገር ቢኖር specially አንዳንድ ሰዎች ግራ የተጋቡ አሉ፣ እውነታውን ማወቅ ያልቻሉ፣ መጥተው ቢያዩ ጥሩ ነው። Plus አንድ ነገር መታወቅ ያለበት ዛሬ ነው የኛ ጊዜ። ኢትዮጵያ ዛሬ በዓለም ዙሪያ አይን ተጥሎባታል ያለው የምናየው ነው። ትላልቅ ሰዎች የመጡ ነው። ኦባማ መጥተዋል። የተለያዩ ሰዎች ይመጣሉ። የተለያዩ ኢንቨስተሮች ደግሞ በጣም interest እያደረጉ ነው በኢትዮጵያ ላይ። ዛሬ እኛ ካልተጠቀምን ነገ በእነሱ ልንዋጥ እንችላለን። ይችን ጊዜ ግን ብንጠቀምባት ለሁሉም እመክራለሁ።
ሁላችንም ምኞታችን መቼም ወደ ሀገራችን ለመግባት ነውና የምንፈልገውን ነገር ለመስራት ከተስተካከለልን ማንም እዛ በሰው ሀገር መኖር የሚፈልግ የለም። ሁሉም የወጣውም እንጀራ ፍለጋ ነው። ካገኘም ደግሞ ይዞ መምጣት ነው የሚፈልገው። ስለዚህ ያንን እዛ በሰው ሀገር የምንከፍለው የምናወጣው ለሰው ሀገር የምንከፍለው እንትን የምናወጣው ወጪ ምናምን የምንለውን እዚህ በሀገራችን ላይ የምናደርገው ትንሽ ደግሞ እኛም ተጠቅመን ወገኖቻችንም እንጠቅማለን ማለት ነው።
በእናቴም አንድ ነኝ፣ በአባቴም አንድ ነኝ። ከኢትዮጵያ ሀገሬ የለም የሚለየኝ።
ዘንድሮ ለመጀመሪያ ጊዜ በተካሄደው የዲያስፖራ ቀን በውጭ የሚኖሩ በርካታ ኢትዮጵያውያን በአገሪቱ የሚካሄዱ የልማት ስራዎችን ተዘዋውረው ጎብኝተዋል። ይህ ደግሞ ለበርካታ ዓመታት የነበረባቸውን የተሳሳተ አመለካከት ለመቀየር አስችሏቸዋል። ዲያስፖራዎቹ ወደሚኖሩበት ሀገር ሲመለሱ በኢትዮጵያ እየተከናወኑ ያሉትን ፈጣንና ዘላቂ የልማት እንቅስቃሴዎች በማስተዋወቅ ረገድ አምባሳደር በመሆን መስራት አለባቸው።
በአባቴም አንድ ነኝ፣ በእናቴም አንድ ነኝ፣ በአባቴም አንድ ነኝ። ከኢትዮጵያ ሀገሬ የለም የሚለየኝ። ከኢትዮጵያ ሀገሬ የለም የሚለየኝ። ከኢትዮጵያ ሀገሬ